ሰላም ሰላም ውድ የኢትዮቴክ ዩቲዩብ ቻናላችን ቤተሰቦች፣ እንደምን ዋላችሁልን? እግዚአብሔር ይመስገን እኛ በጣም ደህና ነን። እንግዲህ ለዛሬ ደግሞ አንድ አዲስ መረጃ ይዘንላችሁ መጥተናል። ይኸው መረጃችን እንግዲህ የ iron መብዛትና ስለ ጤና ጉዳቱ የሚያጠነጥን መረጃ ነው። እንግዲህ Medical News Today የተሰኘ ድህረ ገጽ እንግዲህ ከቀናት በፊት ይፋ የተደረገ ዓለም አቀፍ መረጃ ከፍተኛ መጠን ያለውን የ iron ክምችት ከፍተኛ ባክቴሪያ እንዲፈጠር በማድረግ ለቆዳ ኢንፌክሽን ይዳርጋል ሲል እንግዲህ አስነብቧል ማለት ነው። በድረ ገጹ ላይ ጥናቱን በማከናወን ይፋ ያደረጉት በደቡብ አውስትራሊያ ዩኒቨርሲቲ geneticist በሆኑት ዶክተር ቤበን ቢንያምን የሚመራው የተማሪዎች ቡድን ነው። እንግዲህ iron ን ለሰው ልጅ አስፈላጊ ማዕድን እንደሆነ ይታወቃል። ሁሉም የሰውነት ህዋሶች ውስጥም ይገኛል። ይህ ማዕድን ሂሞግሎቢንን እንዲመረት ከፍተኛ ሚና የሚጫወት ማዕድን ነው። በተጨማሪም እንግዲህ ከድካም ስሜት እንድንወጣና ብርታት እንድናገኝ የሚያደርግ ሲሆን የጡንቻዎችን ጥንካሬ በማሻሻልና የደም ማነስን በመከላከል ረገድ የሚያደርገው ሚና ከፍተኛ እንደሆነ ይነገርለታል ማለት ነው። ይህ አስገራሚ ማዕድን የ iron የተሰኘ ማዕድን ማለት ነው። እንግዲህ የደም ማነስ በሰውነት በቂ መጠን ያለውን ኦክሲጅን ለማቅረብ የሚያስችለው በቂ የደም ህዋስ ወይም ሴል በሌለበት ሁኔታ ሊከሰት የሚችል የጤና ችግር ነው። እንግዲህ ይህንን የጤና ችግርን በከፍተኛ ሁኔታ የማቃለል አቅም አለው ማለት ነው። ይህ iron ማዕድን። የደም ማነስ እንደ ዓለም ጤና ድርጅት ሪፖርት እንግዲህ በዓለም ላይ 1.62 ቢሊዮን ሰዎችን እንደሚያጠቃ ያሳያል ማለት ነው የዓለም የጤና ድርጅት። በጥናቱ ላይ እንግዲህ በብሪታንያ ባሉ 500,000 ሰዎች ላይ ምርምር የተደረገ ሲሆን በውጤቱም የ iron መጠን ሲበዛ cellulitis በተባለ የውስጠኛው የቆዳ ክፍል በማጥቃት ኢንፌክሽን እንዲፈጠር እንደሚያደርግ እንግዲህ የእነኚህ ተመራማሪዎች ሪፖርት ያሳያል ማለት ነው። እንግዲህ በጣም አንገብጋቢ ነው እንደምንታወቀው፣ ምክንያቱም እንደ ኢትዮጵያዊ iron በከፍተኛ ሁኔታ እንጠቀማለን ተብሎ አዎ፣ እንጀራ ብቻ ሳይሆን የአብዛኞቹ የምግቦቻችን content ኦች እንግዲህ ከፍተኛ በ iron enrich የሆኑ ወይም የበለጸጉ ናቸውና ያ እንግዲህ ያሰጋል።
ከእንጀራ እናገኛለን።
ያው እንጀራ ብዙ አብዝተን እንዳንመገብ እንግዲህ ይህ ምርምር የ iron content ኦችን ወይም የ iron ብዛትን እንድንቆጣጠር እንግዲህ የሚያስጠነቅቀን አይነት ነው ማለት ነው። እስቲ እንዴት ነው አንተ የ iron አጠቃቀምህን እስቲ ለውድ የኢትዮቴክ ቤተሰቦች አንዳንድ ነገር በላቸው። እንጀራ እንዴት ነው የምትጠቀመው? በቀን ምን ያህል ጊዜ ትጠቀማለህ? አሁንስ ይህን መረጃ ስትሰማ ምን አይነት feeling ተሰማ? እውነት እኔ ራሴ መጀመሪያ research ኡን ሳየው ትንሽ ያስደነግጣል፣ ገብቶሃል። ምክንያቱም iron አሁን ላይ እንጀራ ሆሊውድ ድረስ እየሄደ ከመቶ ምናምን ዶላር በላይ የሚሸጥ በጣም expensive ምግብ እየሆነ የመጣ ነው እንጀራ ማለት ነው። እና እንግዲህ እንጀራ በዛ ደረጃ የ iron content ኡ enrich ነው ተብሎ ታስቦ በጤፍ ምርትነቱ ማለት ነው ያን ያህል ሀገራችንን ስም እያስጠራ ባለበት ሁኔታ ደግሞ ጤፍን ራሱ ታውቃለህ በሀገር ደረጃ የ patent right ም ኢትዮጵያ የኔ ነው ትላለች፣ ብራዚልም claim ታደርጋለች፣ ትጠይቃለች እና ደቡብ አፍሪካም አለችበት።
ደቡብ አፍሪካም አለችበት።
በዚህ ጥያቄ ላይ እንግዲህ የማን ነው ብለን እርግጠኛ መሆን ቢከብድም ያው እኛ እንደ ኢትዮጵያዊ የእኛ ነው እንላለን። ምክንያቱም ከድሮም ጀምሮ ጥናቶች ስታይ ወይም ያሉትን ነገሮች ስትመለከት ጤፍ ላይ ከፍተኛ እንትን አለን። የማብቀልም ዘዴው በጣም አዎ፣ ስልቱ ራሱ በጣም በሚያስደንቅ መልኩ ነው ኢትዮጵያውያን ጤፍን የሚያበቅሉት ነው ለዓለም የሚታወቀውም።
እኛ ጋር ነው ያለው።
እስቲ እንዴት ነው እንግዲህ አጠቃቀምህን፣ የእንጀራ አጠቃቀምህን ከመረጃውስ ጋር ምን ተሰማህ የሚለውን እንትን ብለን እስቲ አንዳንድ መረጃዎችንም
እውነቱን ለመናገር እኔ ደንግጫለሁ። በየቀኑ እንጀራ ሳንበላ የምንውልበት ጊዜ የለም። ጠዋት በፍርፍር መልክ እንበለዋለን። ከሰዓት ደግሞ ያው ከበየአይነትም ጋር ከሽሮም ጋር አድርገህ ትበለዋለህ።
ከወጧ ጋር
መክሰስ ሰዓት ላይም ይሄ ቺፕስ ምናምን ነገር የምትለው አብዛኞቹ ቦታ ላይጠቀም ትችላለህ። ነገር ግን እኛ እንዳደግንበት አሁንም ድረስም እንደምጠቀመው እንጀራ ነው የምመገበው። መክሰስ ሰዓት ላይም ደግሞ እራት ላይም እራት እንጀራ ነው የምመገበው።
አዎ፣ በነገር ላይ አንዳንድ ሰዎች ፍጹም እኔ አሁን ሌሎች ከኛው ጓደኞችም ራሱ መሀል እንጀራ ካልተመገቡ ፍጹም የተመገቡም የማይመስላቸው ብዙ ወዳጆች አሉ። በቤተሰብም ደረጃ አዎ፣ ማለት በባህልም እንትን ነው።
ደስ አይልም።
ነገር ግን ያው በጣም የ iron content ኡ በጣም enrich ስለሆነ፣ ብዙ የ iron content ስላለው እንግዲህ ይህንን የእንጀራ አመጋገባችንን በመጠኑ መቀነስ እንዳለብን ነው ማለት ነው። ይህ የ Medical News Today ያወጣው እንግዲህ አዲስ የጥናታዊ ምርምር የሚያሳየው።
ስላሉም ብቻ ሳይሆን እኔ እንደውም ይህንን ነገር ያጠኑበት ምክንያት እቺ አሁን የባለቤትነት ጥያቄ አንስተዋል አለ በጤፍ ጉዳይ ላይ። ስለዚህ የኢትዮጵያን ሕዝብ ሊያስርቡ ታስበው ነው እንጂ።
አይ አይ፣ በነገር ላይ የጥናቱን እንትን በደንብ አይቼዋለሁኝ። Serious issue ነው። በጣም በ seriously ነው የተሰራው። ትልልቅም ተመራማሪዎች ናቸው ዶክተር ቤበን። ነገር ግን ምንድን ነው ዋናው ሀሳቡ እንጀራ ላይ ብቻ አይደለም። በነገር ላይ iron ያለው iron በጣም በብዙ ምግቦች ላይ የሚገኝ content ነው። ለምሳሌ ቀይ ስጋ ላይ በከፍተኛ ሁኔታ አለ። ጤፍ ላይ ቅድም እንዳለው፣ ቸኮሌት ላይ፣ ጥቁር ቸኮሌት ላይ፣ dark chocolate የሚባል፣ የ seafood የባህር ምግቦች የሚባሉት ላይ እነ ቱና ምናምን አይነት ምግቦች ላይ በከፍተኛ ሁኔታ የ iron content አለ። ዳቦም ይሄ ነጭ ዳቦ አለ፣ የስንዴ ዳቦ፣ እነሱም ላይ ራሱ ከፍተኛ የሆነ የ iron content እንዳለ ይነገራል። በነገር ላይ ከ100 ግራም ጤፍ ውስጥ 2 ሚሊ ግራማ የምትሆነው iron ነች። ከ100 ግራም እንግዲህ በ ratio ራሱ እንትን ስትለው ከ100 ግራም ውስጥ 2 ሚሊ ግራም iron ከሆነ የዚህ የግራም የጤፉ ቁጥር ኪሎ እየሆነ ሲሄድ በኪሎ ደረጃ ሲሆን ምን ያህል የ iron content ኡም እንደሚሰፋ ይህን ማወቅ እንችላለን፣ መገመትም እንችላለን ማለት ነው። ይሄ እንግዲህ በቁጥር ደረጃ በስታቲስቲክስ ደረጃ በዛ ያለ ይሆናልና ምናልባትም እነኚህ ተመራማሪዎች ከእኛን አሁን አንተ እንዳልከው ያው እንደ ጨዋታም ቢሆን like ኢትዮጵያውያንን attack ለማድረግ ወይም እንደዛ ታስቦ ሳይሆን በቀጥተኛ አማርኛ የ iron መብዛት በምግቦቻችን ላይ ያለ content የ iron ሲበዛ እንግዲህ በቆዳዎቻችን ላይ የኢንፌክሽን ነገሮች እንደሚፈጥሩ በስነ ስርዓት በሙሉ ጥናት አጥንተው ያገኙት ነው። እንግዲህ ወደ 500,000 ሰዎችም በዚህ ምርምር ላይ የተሳተፉና sample የተደረጉ ሰዎች አሉ ማለት ነው። ስለዚህ ውድ የኢትዮቴክ ዩቲዩብ ቻናላችን አድማጭ ተከታታዮች፣ የእኛ ቤተሰቦች፣ እንግዲህ የ iron አጠቃቀማችንን በምግቦቻችን ውስጥ ያለን የ iron content እንግዲህ በማስተካከል የእንጀራም ሊሆን ይችላል፣ የቀይ ስጋ አበላላችንን፣ ዳቦም ሊሆን ይችላል፣ በማስተካከል በመመጠን ማለት ነው፣ ተመጣጣኝ የሆነ ምግቦችን ወደ ውስጣችን በማስገባት ጤናችንን እንድንጠብቅ የኢትዮቴክ እንግዲህ እንደ ሳይንስና ቴክኖሎጂ ዩቲዩብ ቻናልነታችን ለእናንተ ለውድ የኢትዮቴክ ቤተሰቦች የመምከርና የማስገንዘብ የማስጠንቀቅ ግዴታችንም ነውና እንግዲህ ተጠንቀቁልን እንላለን። አዎ፣ ይህንን ነገር የሚሰሙ ሁሉ ከጤፍ አጠቃቀማቸው ከ iron content ከበዛበት የምግብ አጠቃቀም እንግዲህ ራሳቸውን እንዲቆጥቡና አያስፈልግም አይደለም፣ በጣም አስፈላጊና ለሰውነት በጣም ቅድም እንግዲህ የደም ማነስን ሳይቀር የሚከላከል፣ ሰውነታችንን ብርታት የሚሰጥ፣ muscle ኦችን የሚያጠነክር፣ ጡንቻዎችን የሚያጠነክር በጣም ጠቃሚ ሚኒራል ነው። ስለዚህ መጠኑን በመቆጠብ ተመጣጣኝ በሆነ መልኩ እንድንጠቀም እንመክራለን ማለት ነው። እንግዲህ ይህንን መረጃ ከወደዳችሁት ይህ ኢትዮቴክ ዩቲዩብ ቻናላችን ነው፣ subscribe አድርጉን። ከወደዳችሁት ደግሞ መረጃችንን like ማድረጋችሁን እንዳትረሱ። ገንቢ የሆኑትን comment ኦቻችሁን፣ አስተያየቶቻችሁን በ comment ስር እንድታሰፍሩልን እንጠይቃችኋለን። ኢትዮቴክ ለዛሬ ይዘንላችሁ የመጣነው መረጃ የ iron መብዛትና የጤና ጉዳቱ የሚለው ይህን ያህል ካልናችሁ ይበቃናል። ቻው።